አዲስ ዓመት ሲሆን እንዴት ነበረ በአብነት ትምህርት ላይ የምታሳልፉት?
ማህበረሰቡ እጅግ በጣም የተባረከ የተቀደሰ ነው። የቆሎ ተማሪዎችን የሚወድ የሚያከብር አቅፎ የሚኖር ደግ ሕዝብ ነው። ማህበረሰቡ ያው እየጠራን ለአንድ ቀን እንስተናገድ ይሆናል እንጂ ትልቁ ድግስ ቃለ እግዚአብሔር ትምህርት ስለሆነ ሁሉም ትኩረት የሚያደርገው ትምህርቱ ላይ ነው።
ልጅም ሆነው ወደ ቤተክርስቲያን አገልግሎት ስለመጡ
ወደ ገዳምም ጠጋ ስንል የመነኮሳት ሕይወት፣ የገዳሙ ስርዓት፣ በአባቶች መካከል ያለው መከባበር፣ መዋደድ ከሰላምታ አሰጣጥ ጀምሮ እጅግ በጣም የሚያስደስት ነው።
ለምንኩስና የገቡበትን አጋጣሚ ያስታውስን ይሆን?
ጠንከር ያለ ጥያቄ ነው። ከኔ ቤተሰብ ውስጥ ዲያቆን የሆነ ሰው አለ።
አብነት ተማሪዎችን ማፍራት ላይ የነበረው ምኞቶት ከምን ደረሰ?
መጀመሪያ አካባቢ የታወጀውም የሞት አዋጅ ያስፈራ ነበር።
ብቻዎትን እየገቡ የቅዳሴውን ስነ ስርዓት ይፈጽሙ ነበር።
የኢትዮጵያ ቤተክርስቲያንን ኦርቶዶክሳዊነትን የተቀላቀሉት ከነ ምዕመኖቻቸው 26 አብያተ ክርስቲያናት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ደቡብ አፍሪካውያኖች እንዴት ነው የሚያዩት?
ኢትዮጵያን ራሷን እንደ ሃይማኖት አድርገው በተለይ ራስ ተፈሪያንስ ባሉበት ቦታ ቅዳሴም መስዋዕትም ዕጣንም የለም፣ ግን ኢትዮጵያን ሃይማኖት አድርገው የሚያመልኩ ዜጎች፣ ሰዎች አጋጥመውናል።
በምንኩስና ዓለም ላሉ አባቶቻችን አዲስ ዓመት እንዴት ነው የሚያዩት? ምን ማለት ነው ለነሱ?
እግዚአብሔር ግን ጊዜውን በጊዜው አስተካክሎ ዘመኑን ዋጅቶ ብርሃንን ፈንጥቆልናልና በተሰጠን የአዲስ ዘመን እድሜ ንስሐ እየገባን ሕይወታችንን እያቃናን በመንፈሳዊ ሕይወት እየተራመድን ወደፊት ቀድመን በጎ ስራ እንድንሰራ ሁልጊዜ ራሳችንን ልናዘጋጅ ይገባል ብዬ አምናለሁ።